الحمد لله رب العالمين. الحمد لله حمدا كثيرا طيبا مباركا كما ينبغي لجلال وجهه ولعظيم سلطانه ولفضله الكثيرة علينا. الحمد لله ولله الحمد والمنة. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وصحبه ومن سار على نهجه إلى يوم الدين. وبعد، السلام عليكم ورحمة الله وبركاته. أيها الأحبة، بالأمس وعدتكم أن أعود اليوم بدرس جديد بما يتعلق عن خصائص شهر رمضان، ولله الحمد والمنة إذ وفقني للبلوغ لهذا اليوم. أسأله سبحانه وتعالى كما وفقني لبدايته وأن يوفقني لنهايته، ثم ليبارك لي ولكم جميعا. إخواني وأخواتي، በትናንትናው ደርስ ረመዳን ታላቅ እንግዳችን ነውና አቀባበሉን አሳመርን ወይስ አከፋን? አቀባበሉን ያሳመርን እንደሆነ ሐጃችን ወጣ፣ ያጠፋን እንደሆነ ደግሞ ጉዳችን ፈላ ስለሚለው ለመናገር ሞክሬ ነበረ። ቀጠሮም ገብቼላችሁ ነበር። የአላህ ፈቃዱ የሆነ እንደሆነ ነገ ስለ ረመዳኑ ወር ውስጥ ያሉ ለየት ያሉ ዒባዳዎች አሉና ወይንም ዋና ዋና ዒባዳዎች አሉና አንኳር አንኳሮቹን ከነገ ጀምሮ እናያለን ብዬ ነበረ። አልሐምዱሊላህ አድርሶኝ አድርሷችሁ ዛሬ ላይ እንድንገናኝ ያበቃን አምላክ። በጣም የሚገርማችሁ ትላንትና ከኔና ከእናንተ ጋር ስለ ረመዳን መማማር ጀምረው ዛሬ ላይ ብዙ ሰዎች ከዚች ዓለም የተለዩ ሰዎች ቤቱ ይቁጠረው። እኔንና እናንተን ግን አልሐምዱሊላህ ከሚያለቅሱት ሳይሆን ከሚስቁት አድርጎናል። አላሁ ስብሓነሁ ወተዓላ ሐያታችንን የተባረከች አላህ ያድርጋት። አልሐምዱሊላህ። አዩሃ አልአሕባ፣ خصائص رمضان وفضائله كثيرة جدا። ረመዳን ልዩነቱ ከሌሎች ወሮች ለየት ማለቱና ጥቅማ ጥቅሞቹ እጅግ ብዙ ናቸው። ግን አንኳር አንኳሮቹን ነው የማየው ከሰዓት እጥረት አኳያ። أولا خص الله رمضان سبحانه وتعالى خصه عن سائر العبادات فقال الصوم لي وأنا أجزي به። الله سبحانه وتعالى ከሌሎች ኢባዳዎች ሁሉ ለየት አደረገና ረመዳን የኔ ነው፣ እኔ ነኝ ደግሞ ምንዳውን የምከፍለው አለ። የረመዳንን ወር ብቻ አይደለም ጾምን በሙሉ እኔ ነኝ ምንዳውን የማውቀው፣ እናንተ አታውቁም። ምንድነው ብላችሁ እንዳትጠይቁኝ እንኳን እናንተ ለነብዩም አልነገርኳቸውም አለ አላሁ ዐዘ ወጀል። እንዲያው ዝም ብቻ ነው አጅሩ፣ መዓት ነው የትየለሌ ነው ብሎ ዝም ብቻ ነው የሚባለው። የመጀመሪያው ከሌሎች ዒባዳዎችና ወራቶች ለየት ማለቱ ረመዳን አሰውሙ ሊ ብሎ ማለቱ ነው። አላህ ልዩነቱን አያችሁ? طيب እንደዚህ አድርጎ አላሁ ዐዘ ወጀል ያላቀውንና የለየውን ወር እኔና እናንተ ከሌሎች ወሮች ጋር እኩል ልናደርገው ይገባል ወይስ ለየት አድርገን ልዩ መስተንግዶ ልናደርግለት ይገባል? አልጀዋቡ የኩን ልዩ መስተንግዶ ሊደረግለት የሚገባ ታላቅ እንግዳ። ሁለተኛ አላሁ ስብሓነሁ ወተዓላ በነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ አንደበት ምን አለ? ለኸሉፉ ፈሚ ሳኢም አጥየቡ ዐንደ አላህ ሚን ሪሒል ሚስክ አሉሃ። የጾመኛ የአፉ ሽታ እኮ አላሁ ዐዘ ወጀል ዘንዳ ሚስክ ከሚባለው ሽቶ ይሻላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ወር አፍህ ቢሸታ መላኢካዎች አዛ ይሆኑብሃልና አፍህን በመፋቂያ ፋቀው፣ መላኢካዎችም ሰዎችም አዛ ይሆኑብሃል። አፍህ እየሸተተ ወደ መስጂድ እንዳትገባ አጽዳውና ግባ ተባልክ። በሌላ ጊዜ በጾም የሆነ እንደሆነ ለምን እንደፈለገ አይሸታም፣ ለሰዎች ይሽተታቸው እንጂ ለእኔ መላእክቶችና እኔ ዘንዳ ከጢብ ወይም ከሚስክ ከሚባለው ሽቶ የተሻለ ነው አለው። ይሄ ጾምን ለየት ከሚያደርጋቸው ነጥቦች ውስጥ አንዱ ይህ ነው። ይህንን የምናገኘው ሁላችንም በብዛት ብዙ ሰዎች የሚያገኙት በረመዳን ወር ነው። ምክንያቱም ረመዳንን ብቻ ጠብቀው የሚጾሙ ሰዎች ስላሉ አልሐምዱሊላህ ቢያንስ ቢያንስ በዓመት አንድ ጊዜ 30 ቀን አፋችሁ አላሁ ዐዘ ወጀል ዘንዳ ሽታው ጠረኑ እንደ ሚስክ ሽቶ እንዲሸትላችሁ አጥየቡ ዐንደላሂ አየህ ከሚስክ ሽቶ የበለጠ የሚማርክ ቃና ነው ወይም ሽታ ነው ያለው አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ሚስክ የሚባለው ሽቶ ዛሬ እኛ በ200 በ300 ገዝተን የምንቀባው አይደለም። እረ ውድ ነው የለም እንጂ ስሙ ነው እንጂ ያለው። ሚስክ የሚባለው ሽቶ ጀነት ውስጥ ያለውና እዚህ ያለው ከየት ይገናኛል? አስለን እዚህ ያለው ራሱ ውድ የሚባለው ሽቶ ስንት እንደሆነ ታውቃላችሁ? ህንድ ሀገር የሚመርት አንድ ልዩ ሽቶ አለና ምን አሉ ዑለማዎቹ? አንዷ ኪሎ ብቻ 60,000 ሪያል በኢትዮጵያ ሲተረጎም ማአት እኮ ነው። ተቅሪበን 200 ነው ምናምን ሺህ እስከዛ አካባቢ ነው። 60,000 ሪያል። ታዲያ 60,000 ሪያል የሚያወጣ ሽቶ ይሄ ዱንያ ሽቶ ነው። በአኺራ በሚሆንበት ጊዜ ደግሞ እንዲያው የሚታይና የሚሰማ ነገር ስላልሆነ እንደዚህ ነው ብሎ የሚባል አይደለምና አላሁ ዐዘ ወጀል ዘንዳ ብቻ ከሚስክ ሽቶ የተሻለ ቃና አለው ተብሏል። የኔና የእናንተ አፍ አልሐምዱሊላህ። ሌላው ረመዳን ወር ውስጥ ወይም ጾመኞችን ከሌሎች ዒባዳዎች ለየት የሚያደርጋቸው ነገር ቢኖር፣ ከሌሎች ባሪያዎች ጾመኞችን ለየት የሚያደርጋቸው ነገር ቢኖር ተስተግፊሩ الملائكة للصائمين حتى يفطروا አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መላእክቶች ለጾመኞች ጠዋት ላይ ጾም ከጀመሩበት ሰዓት ጀምሮ እስከ ፍጡር ድረስ እስትግፋር ያደርጉላቸዋል አሉ። አላህ አንቺ ጾም ውለሽ አንተ ጾም ውለህ መላኢካዎች ለዚህ ጉዳይ ተመድበው እስትግፋር ያደርጋሉ። አላህ አላህ አላህ። አሁን እናንተ እንደው ልበላችሁና የሆነ የተቀደሰ ነው ብላችሁ የምትገምቱት ሰው፣ ሳሊሕ ነው ዓሊም ነው ብላችሁ የምትገምቱት ሰው ዱዓ አደርግላችኋለሁ ቢላችሁ ወይም እሱ ዱዓ ያደርግላችኋል ተብላችሁ ብትባሉ ምን ነበር የምትሉት? በጣም ደስ ይላችኋል፣ ወጪ ታወጣላችሁ አይደል? طيب ይሄ ሰውዬ እንደናንተ ወንጀል ያለበት ሰው ነው፣ እንከን የማያጣው ነው። መላእክቶች ደግሞ ምንም እንከን የሌለባቸው የሳሊሆች ሁሉ ሳሊህ እንቁ የሆኑ ናቸው። እነሱ ኢስቲግፋር ማድረጋቸው የእድል እድል ነው። አንድ ሁለተኛው እነዚህ መላእክቶች ኢስቲግፋር የሚያደርጉት አላሁ ስብሓነሁ ወተዓላ መድቧቸው ነው። መደባቸው ማለት የነሱን ኢስቲግፋር ወይም ዱዓቸውን አላሁ ዐዘ ወጀል ፈለገው ማለት ሲለመን ስለሚወድ ብቻ ነው እንጂ የመደባቸው እንዲያው እነሱም ሳይለምኑ መማር ይችል ነበረ ወንጀላችንን። አዩሀ አልአሒባ፣ የረመዳን ወር ከሌሎች ወራቶች ለየት ከሚያደርገው ነጥቦች ውስጥ አንዱ ምንድነው አልኳችሁ? መላእክቶች ተመድበው ለሴት ለወንዱ፣ ለትንሽ ለትልቁ፣ ለዓሊም ጃሂሉ፣ ለወንጀለኛውም ለሌላውም እስቲግፋር ያደርጋሉ። ለምን? ወንጀላችንን እጥብ ሊያደርግ የተላከ ወር ነዋ። አልሐምዱሊላህ። ሌላው ደግሞ يزين الله الجنة አጀብ في كل يوم جنته ويقول ጀነትን ሁሌ አላሁ ስብሓነሁ ወተዓላ በረመዳን ወር ሁሌ ያስውባታል አሉ። አጀብ ነው፣ ያስውባታል፣ ትታደሳለች። ምን ጎሎባት ነው አስለን የምትታደሰው? ምንም አልጎደለባትም። ግን አላሁ ስብሓነሁ ወተዓላ የረመዳን ወር ለየት ያለ ወር ነውና ይሄንን ወር አስተናግደው መስተንግዶውን የሚያሳምሩ ሰዎች የበለጠ ልዩ መስተንግዶ ሊዘጋጅላቸው ይገባል ብሎ አላሁ ዐዘ ወጀል ጀነትን 30ውም ቀን ያስውባታል። አጀብ፣ ሁሉ ቀን እኮ ነው የሚያስውባት። ከዚያም ምን ብሎ ይላል? يوشك عبادي الصالحون أن يلقوا عنهم مؤونة والأذى ثم يصيروا إليك። ምናልባት ደጋግ ባሪያዎች እኮ ዱንያ ላይ በሚኖሩበት ጊዜ መቼም ዱንያ የአማኞች እስር ቤት ናት ተብላለችና እስር ቤት ውስጥ ያለ ሁሉ ማዘኑና ቀልቡ መሰበሩ አይቀሬ ነውና ቀልባቸው ሲሰበር፣ ሲደክሙ፣ ሲጾሙ፣ ሲራቡ፣ ሲጠሙ የነበሩ ደጋግ ባሪያዎች ወደ አንቺ መጥተው ይዘልቁብሻልና ተዘጋጂ እያስዋብኩሽ ነው ያለሁት እያላት አላህ ሁሌ ጀነትን ያድሳታል። አላሁ አክበር። ይሄ ለማን ነው? ለጻኢሞች ነው፣ ለጾመኞች ነው። ረመዳንንም ሌላውንም ወር ለሚጾሙት ነው ጀነት የምትዋበውና የምትኳኳለው። በረመዳን ወር በሚሆንበት ጊዜ ደግሞ አላሁ ስብሓነሁ ወተዓላ ለረመዳን ወር ክብር እያለ ለየት ያለ ማስዋብና ለየት ያለ ልዩ ማሳመሪያ decoration ኦችን ይጠቀማል አላሁ ዐዘ ወጀል። طيب እኽዋን፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? إن في الجنة غرفا يرى ظاهرها من باطنها وباطنها من ظاهرها አሉ። ያኔ ሰሃባዎቹ ግርም አላቸውና لمن يا رسول الله بمعنى لمن أعدت هذه الجنة ብለው አሉ። قال حبيبنا المصطفى صلى الله عليه وسلم لمن ألان الكلام وأطعم الطعام وصلى بالليل والناس نيام وأدام الصيام كما قال ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ጀነት ውስጥ የተለያዩ ቪለሎችና ቤቶች ክላሶች አሉ። እነዚህ ክላሶች ላያቸው ከውስጣቸው በኩል ይታያል፣ ውስጣቸው ከላያቸው በኩል ይታያል። በጣም ከማዋባቸው ብዛት የተነሳ ያሸበረቁ ናቸው። ውስጥ ላይ ሆነ ስታይ የውጭ ክፍላቸውን ያሳያል ራሱ አንጸባርቆ። ውስጥ ላይ ውጭ ላይ ሆነ ስታይ የውስጥ ማቴሪያሎችን ያሳያል ያንጸባርቅና አጅብ ነው። እንደዚህ በጣም በሚያጓጓና በሚማርክ አማርኛ ሲገልጹት ምን አሉ ሰሃባዎቹ? لمن يا رسول الله፣ እንዲያው እችን የመሰለች ልዩ ዓለም ለማን ይሆን የተዘጋጀችው ብለው ጠየቋቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? لمن ألان الكلام። ألان الكلام ብሎ ማለት በሚናገርበት ጊዜ የሰዎችን ሞራልና ቀልብ እየጠበቀ ለሚናገር ጥሩ ስነ ምግባር ላለው ነዋ አሉ። አንድ። ሁለተኛ ወአጥዐመ ጣዓም፣ ራሱ በልቶ እያገሳ ሳይሆን የሚያድረው እኔ በልቻለሁኝ ሌላው የተራበውንም ማብላት አለብኝ ብሎ ሌሎችንም ምስኪኖችንም ለሚያበላ። ሶስተኛ ሰዎች ተጋድሞ ሲያንኳርፉ እሱ ተነስቶ ቁሞ ለሚሰግድ። አራተኛ ረመዳንን ወር ብቻ እየጠበቀ ሳይሆን ሌሎችንም ጾሞችን ደግሞ ደጋግሞ ለሚጾም ነው አሉ። አላሁ ስብሓነሁ ወተዓላ ስለዚች ምርጥ ስለሆነችዋ ጀነት አሰምቶናልና ረመዳንንም ሌሎችንም ወሮችን ጾመን የምንገባባትና ውስጧ ላይ ሆነን ከውጭ በኩል ያሉ ምርጥ ምርጥ ነገሮችን፣ አበባዎችን፣ ሌሎችንም እያየን የምንደሰት፣ ወጣ ብለን ደግሞ ስንዝናና ውስጥ ላይ ያሉ ወርቆችንና አልማዞችን ሌሎችንም ውብ የሆኑ ማቴሪያሎችን እያየን የምንደሰት ሰዎች አላህ ያድርገን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። ነገ ላይ ኢንሻአላሁ ዐዘ ወጀል የቀረችውን ይዤ ብቅ እላለሁኝ። እኔንም እናንተንም የነገ ሰው ይበለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።